የአዲስ አበባ ዩኒቨርሲቲ ከዚህ ዓመት ጀምሮ ሙሉ ለሙሉ የራስ ገዝነት ዩኒቨርሲቲነቱን ይተገብራል። በዚህ መሰረት በውድድር እንጂ እንደ ከዚህ ቀደሙ ከትምህርት ሚኒስቴር የሚመደብለትን ተማሪ እንደማይቀበል፣ ሚኒስቴሩ የሚመደብለት ተማሪም አይኖርም የሚለው መረጃ እንዳለ ይታወቃል። ዩኒቨርሲቲው ከራስ ገዝነቱ ጋርም በተያያዘ በርካታ አዳዲስ አሰራሮች እንደሚተገብርም ተሰምቷል። በዚህ ላይ የተለያዩ ማብራሪያዎችን ልንጠይቅ የዩኒቨርሲቲውን ተጠባባቂ ፕሬዚደንት ዶክተር ሳሙኤል ክፍሌን እዚህ ስቱዲዮ ጋብዘናል። ከእሳቸው ጋር ጥቂት ቆይታ አደርጋለሁ። ተከታተሉ። ዶክተር ስለመጡ ስለ ጊዜው እጅግ አድርገን እናመሰግናለን። በቅድሚያ እስኪ እንግዲህ ለመጀመሪያ ያህል እርስዎ የሚመሩት የትምህርት ተቋም በዚህ ዓመት ሙሉ ለሙሉ ራስ ገዝ ለመሆን ሲነሳ ወይም ሲወስን በፋይናንስም ሆነ አስተዳደራዊ እንዲሁም አካዳሚ ጉዳዮች ላይ ያለው አጠቃላይ ቅድመ ዝግጅት ምን ይመስላል?
አመሰግናለሁ።
የትኞቹንስ ቅድመ ዝግጅቶች አድርጎ ነው ወደዚህ የገባው?
አመሰግናለሁ። ፋናንም አመሰግናለሁ ስለጋበዛችሁኝ በዚህ ጉዳይ ላይ ማብራሪያ መስጠት እንድንችል። እንደ ዩኒቨርሲቲ የአዲስ አበባ ዩኒቨርሲቲ በመንግስት የተጀመረው የትምህርት ተቋማትን የትምህርት ሴክተርን ለመቀየር የሚሰራው አንድ አካል ሆኖ ነው እየተተገበረ ያለው። ትምህርት ላይ እንደ ሀገር ያጋጠመን ችግር ለመፍታት በሁሉም ደረጃ ስራ ይሰራ ተብሎ በአጠቃላይ ትምህርትም በከፍተኛ ትምህርትም እንደዚሁ በትምህርትና ስልጠና ቴክኒክና ሙያ የሚባለው ብዙ እርምጃዎች እየተወሰዱ ነው። በዩኒቨርሲቲ የተወሰዱ አንኳር ሶስት ጉዳዮች አሉ። አንደኛው ዩኒቨርሲቲዎችን ራስ ገዝ ማድረግ ነው። ይሄ ውስብስብ ትልቅ ስራ የሚፈልግ፣ በሂደት ሁሉም ተቋማት ወደዛ የሚሸጋገሩ፣ ግን በትንሹ ጀምረን በጥቂቱ ጀምረን ከሱ ተምረን እያሰፋን መሄድ ያስፈልጋል ተብሎ በአዲስ አበባ ዩኒቨርሲቲ ነው የተጀመረው። እንደምታስታውሱት አዋጁ የወጣ በ2015 ነው። አዲስ አበባ ዩኒቨርሲቲ ራስ ገዝ የሆነው በ2016 መጀመሪያ አካባቢ ነው። ከዛ ጀምሮ ብዙ ስራዎች ተሰርተዋል። አጠቃላይ የፖሊሲ ጉዳዮችን፣ የ strategic plan ጉዳዮችን፣ ህጎችን መቀየርን ስራ ተሰርቷል። በዚህ ዓመት ወሳኝ የሆነውን አንደኛውን የራስ ገዝነት ማሳያ የሆነውን የአካዳሚ ነጻነት ተማሪዎችን በራስ መልምሎ የመቀበል ስራ እየገባንበት ነው። ከዚህ ዓመት ጀምረን በቀጥታ ከትምህርት ሚኒስቴር የሚመደቡ ተማሪዎች አይኖሩም ማለት በራሳችን መመልመያ መስፈርት፣ ፖሊሲ፣ አግባብ እና መመዘኛዎች ተማሪዎችን እንቀበላለን ማለት ነው። ይሄ በሪፎርም ውስጥ በተለይም ራስ ገዝነቱን ከማረጋገጥ አንጻር በጣም ወሳኝና አስፈላጊው አካል ነው። ይሄንን በአዲስ አበባ ዩኒቨርሲቲ መጀመራችን ከአዲስ አበባ ዩኒቨርሲቲ ተምረን ወደ ሌሎች የሚሰፋ፣ በአጠቃላይ ግን ለትምህርት ጥራቱ እና በትምህርት ላይ ለደረሰው ስብራት አንድ መፍትሄ ይሆናል ተብሎ ከታመነበት ነው። በአስተዳደርም በተመሳሳይ አስተዳደራዊ ህጎችን የመቀየር፣ ፖሊሲዎችን የመቀየር፣ ከአስተዳደር ጋር የሚገናኙ ሀብት ለማመንጨት የሚያስፈልጉ ስርዓቶችን የመዘርጋት፣ አመራሩ የሚመራበትን ስርዓት የማዘጋጀት፣ ትምህርት ፕሮግራሞቻችንን መልሰን የማየት የመከለስ ስራ ተሰርቷል። እነኚህ ዝግጅት ተደርገው ወሳኝ የሆነው የዘንድሮ ዓመት የምንገባበት ትልቅ እርምጃ የሚሆነው ግን የአካዳሚ ነጻነት ማረጋገጫ የሆነው ተማሪዎችን በራስ ተቀብሎ የማስተማር ነው። እሱ እየሰራንበት እንገኛለን።
መልካም፣ እንግዲህ ከዚህ ጋር በተያያዘ የራስ ገዝነቱ አሰራር ሲኖር ዩኒቨርሲቲው ተማሪዎችን አሁን በገለጹት መንገድ ተማሪዎችን የሚቀበልበት የራሱ የሆነ አዲስ የቅበላ ፖሊሲን አዘጋጅቷል። ይሄ የቅበላ ፖሊሲ መስፈርቱና የሚተገበርበት መንገድ ምንድን ነው?
እንግዲህ ይሄ ፖሊሲ መነሻው የሚሆነው strategic እቅዱ ነው። Strategic እቅዱ ዋና አዲስ አበባ ዩኒቨርሲቲን የሚያይበት መንገድ አለው። አዲስ አበባ ዩኒቨርሲቲ በሀገራችን ላለፉት 74 ዓመት የቆየ ነው። በሀገር አንጋፋ ተቋም ነው። ስለዚህ ብቃትና ተሰጥኦ ያላቸው ተማሪዎች መዳረሻ እንዲሆን ይፈልጋል። በአፍሪካ ስመጥር ከሆኑ የምርምር ዩኒቨርሲቲዎች መካከል አንዱ መሆን ይፈልጋል። ለሀገራዊ ፍላጎቶች ደግሞ ምላሽ የሚሰጥ responsive የሆነ ዩኒቨርሲቲ መፍጠር ይፈልጋል። ከዚህ አንጻር ዩኒቨርሲቲው ይሄንን ፖሊሲ የሚቀርጸው ከ strategic ግቡ ጋር ለመድረስ፣ ራዕዩን ለማሳካት፣ ተልእኮቹን ለመፈጸም ይረዳኛል ብሎ ስለሚያስብ ነው። Academic ፖሊሲውን ከመቀየሩ በፊት ያሉን የአካደሚክ ፕሮግራሞች ምን ይመስላሉ ተብሎ ተገምግሟል። በአጠቃላይ አዲስ አበባ ዩኒቨርሲቲ ወደ 504 የሚደርሱ ፕሮግራሞች ነበሩት። በቅድመ ምረቃ፣ በድህረ ምረቃ፣ በ specialty፣ በ sub specialty የሚባሉ እነኚህ ፕሮግራሞች ተገምግመው የተወሰኑ ፕሮግራሞች መሰባሰብ ይኖርባቸዋል። አንዳንዶቹ መቀጠል አለባቸው፣ መጠናከር አለባቸው። በዛ አግባብ ለዛ ደግሞ የሚያግዝ የትምህርት ፖሊሲ፣ የተማሪ መቀበያ ፖሊሲ ወደ ስርዓት እንዲገባ ይፈለጋል። ከዛ ጋር በተናበበ መልኩ ብቃትን፣ ተሰጥኦን፣ ጥራትን ማዕከል አድርጎ ተማሪዎችን ይቀበላል። ይሄ በፍትሃዊነት ብቃትን መሰረት ያደረገ፣ ሁሉንም የማያገል ግን ለጥራት ቅድሚያ የሚሰጥ፣ ብቃትን ተወዳዳሪነትን ደግሞ እንደ መመዘኛ የሚወስድ ፖሊሲ ነው የሚሆነው ማለት ነው።
መልካም። ሌላው ዶክተር ከራስ ገዝነቱ ጋር በተያያዘ ዩኒቨርሲቲው የሚነሳው የክፍያው ጉዳይ ነው። እንግዲህ ከዚህ ወዲህ በዩኒቨርሲቲው በክፍያ እንደሚያስተምር ተነስቷል እና ይሄ ደግሞ አንድ ስጋትን አጭሯል። ይኸውም ከዚህ ወዲህ ምናልባት አቅሙ ያላቸው ሰዎች ወይም ሀብታሞች ብቻ የሚማሩበት ይሆናል የሚልን ስጋት በብዙዎች ዘንድ ፈጥሯል። ይህ ስጋት ምን ያክል እውነት ነው? የክፍያውስ ጉዳይ ፍትሐዊነቱ ምን ያህል ነው?
የመጀመሪያ ጉዳይ በኢትዮጵያ ውስጥ ትምህርት መንግስት ባይሸፍነው ወጪውን የትኛውም የህብረተሰብ ክፍል ለመማር ይቸገራል። ለበርካታ ዓመታት ከፍተኛ ትምህርት ከጀመርን 73 ዓመት አልፎታል። ላለፉት 73 ዓመታት መንግስት ከሞላ ጎደል ሁሉንም ወጪ ችሎ ነው የሚያስተምረው። ይሄ ምን ይፈጥራል? ከፍተኛ የሆነ መንግስት ላይ ጫና ይፈጥራል። በሁለተኛ ደረጃ ደግሞ መክፈል የሚችለው ሳይከፍል ይማራል፣ መክፈል የማይችለውም ደግሞ በተመሳሳይ ሳይከፍል ይማራል። ይሄን ለማረም የሚያስፈልገው ነገር አቅም ያላቸው ግን መክፈል የማይችሉትን መንግስት እየከፈለላቸው መማር ይኖርባቸዋል። ወደፊት የፋይናንስ ስርዓታችን እስኪስተካከል ድረስ ማለት ነው። እንደ አገር መክፈል የሚችሉ ደግሞ ከፍሎ እንዲማሩ እድል ሊመቻችላቸው ይገባል። የኛ ፖሊሲ እሱ ነው። በዚህ ዓመት ለምሳሌ በእኛ እቅድ ወደ 5000 ተማሪዎች በቅድመ ምረቃ ዘንድሮ 36,000 ካለፉት ውስጥ እኛም ከፈቀዱ ተማሪዎች 5000 እንቀበላለን። ከነኛ 5000 ውስጥ ግማሽ ያህሉ መንግስት ከፍሎላቸው የሚያስተምራቸው ናቸው። ግማሽ ያክሉ ደግሞ ከፍሎ ቢማሩ እንፈልጋለን። ባለፉት ቀናት ያየነው ምዝገባ በርከት ያለው ተማሪ ከፍዬ እማራለሁ የሚል ፍላጎት እንዳለ አይተናል። እንዲሁ ቁጥሮች ለመጥቀስ ያክል 36,000 ነው በመንግስት ዘንድሮ 50 እና ከዛ በላይ ያመጡት። እነኚህ ናቸው የመጀመሪያ ዓመት መሆን የሚችሉ በህግ አግባብ ማለት ነው። ከነኚህ 36,000 አዲስ አበባ ዩኒቨርሲቲ መማር እንፈልጋለን ብሎ ያመለከቱ 20,000 ናቸው። ከዛ ውስጥ 13,000 ሁሉንም ሂደት ጨርሰው ነገና ሰኞ የሚኖረውን ፈተና እየተጠባበቁ ይገኛሉ። ከነኛ 13,000 ውስጥ ወደ 7,000 በላይ የሚሆኑት ተማሪዎች ከ7,000 እስከ ወደ 8,000 የሚቃረበው ቁጥር ከፍለን መማር እንፈልጋለን ብሎ ያመለከቱ ናቸው። ወደ 5,000 የሚሆኑት ደግሞ መንግስት ቢከፍልልን እንወዳለን የሚሉ ናቸው። 7,000 መክፈል እንችላለን ስላሉ ብቻ 5,000 በሙሉ የሚከፍሉት ይዙታል ማለት አይደለም። ፍትሃዊነት ይጠፋል። በዚህ አግባብ በዚህ ከተኬደ 2500 ውስጥ መክፈል የሚችሉት ራሱ እርስ በርሳቸው በውጤት በብቃታቸው ተወዳድሮ ይገባሉ። መንግስት ይክፈልልን ብሎም ደግሞ የጠየቁት 2500 ባለችው ቦታ ላይ ይወዳደራሉ ማለት ነው። ውድድሩ የትኛው ጋር ይበዛል ማለት ነው። ከፍለን መማር እንችላለን ለሚሉት ራሱ ከ8000 2500 ነው የሚፈልገው። የራስ 5000 መንግስት ይክፈልልን ካሉት ደግሞ 2500 ብቻ ነው። ከሁለት አንድ ያገኛሉ። እነኛ ከሶስት አንድ ሰው ነው የሚያገኘው ብሎ ማቅረብ ይቻላል። ከዚህ ጋር በተገናኘ ለብቃት ልዩ ትኩረት ይሰጣል አዲስ አበባ ዩኒቨርሲቲ፣ ለፍትሃዊነት ልዩ ትኩረት ይሰጣል። ከ500 በላይ ያመጡትን ከ600 200 ተማሪዎች መክፈል ቢችሉም ባይችሉም በቀጥታ በ scholarship እንዲማሩ የዩኒቨርሲቲው management ኮሚቴ ወስኖ በዚህ ዓመት 200 ከ500 በላይ ያመጡት ተማሪዎች በቀጥታ የአዲስ አበባ ዩኒቨርሲቲ scholarship ያገኛሉ። 2500 ከፍሎ የሚማሩ ይኖራሉ በእኛ ፍላጎት፣ 2500 ደግሞ መንግስት ከፍሎላቸው ያስተምራሉ። በአጠቃላይ ይሄ ጉዳይ ሆኖ በኢትዮጵያ ግን ከፍተኛ ትምህርትን በመንግስት ጫና ላይ ብቻ ትተን መሄድ መቀጠል አንችልም። በሂደት የፋይናንስ ሴክተሩ ሲሻሻል፣ ባንኮቻችን ሲሻሻሉ የተማሪ ብድር እንደ አንድ product ማምጣታቸው ስለማይቀር ሰው ዛሬም መክፈል ባይችልም ተበድሮ ይማራል። ጥሩ ስራ ይዞ ከፍሎ እዳውን ይጨርሳል። ዓለም እንደዚህ ነው ተምሮ እዚህ የደረሰው። በመንግስት ጫና ላይ ብቻ ካደረግነው መንግስት መድረስ የሚችለውን ያክል ነው የሚደርሰው። 50 ዩኒቨርሲቲ ገንብቷል ላለፉት 70 ዓመታት በርካታ ሺህ ትምህርት ቤቶችን ገንብቷል። በሚሊዮኖች እያስተማረ ነው። ሁሉንም የትምህርት ደረጃ ወጪ መንግስት ይሸፍን ከተባለ አያስኬድም። ይሄ ብዙ ሀገራት ሞክሮት fail ያደረጉ ነው። እኛ ከመውደቃችን በፊት ማረሙ ተገቢ ነው ተብሎ የተገባበት ነው።
ጥሩ። የትምህርት ላይ እንግዲህ በተለይ ጥራትን የማስጠበቅ ጉዳይን እናንሳና አዲስ አበባ ዩኒቨርሲቲ ከራስ ገዝነት አስተዳደር በተለይ የትምህርት ጥራትን ከማስጠበቅ አንጻር ምን አተርፋለሁ፣ ምን አገኛለሁ ብሎ ነው የሚያምነው?
እንግዲህ ያልኩት አሁን ብቃት ያላቸው ተማሪዎች መዳረሻ መሆን አለብን ስንል ሁሉንም ነገር በዛ መልኩ መቃኘት ይፈልጋል ማለት ነው። ብቃት ያላቸው መምህራን እንዲኖሩ እንሰራለን ማለት ነው። ብቃት ያላቸው መምህራን ካሉን መምህራን ውስጥ ብቃት ያላቸውን ይዘን እንቀጥላለን ማለት ነው። ብቃት ላላቸው ደግሞ የተሻለ የሚከፈልበትን ስርዓት እናበጃለን። ብቃት ያላቸው ከሌሎች አካባቢዎችም መምህራንን ከሀገር ውስጥም ከውጭም ለመሳብ ይሰራል ማለት ነው። ብቃት ያላቸው መምህራን የሚያስተምሩባቸው ብቃትና አቅም ያላቸው መሰረተ ልማቶችን የመማሪያ ክፍሎች ይሁኑ library ዎች፣ የኢንተርኔት መሰረተ ልማቶች በዛ ደረጃ እንዲያድጉ ማድረግ ያስፈልጋል። የተማሪዎቹ መቆያ ቦታ፣ መኖሪያ፣ ማንበቢያ፣ ማጥኛ፣ መስተናገጃ ቦታዎቻቸው ጥራትን ማዕከል ማድረግ አለበት። የእነኚህ ሁሉ ድምር ውጤት ደግሞ ጥራት ማምጣቱ አይቀሬ ነው። ይሄንን ካደረግን ብቻ ነው ጥራት ላይ ለውጥ ማምጣት የሚቻለው። ጥሩ ተማሪ ብቻ አዲስ አበባ ስለሆነ ብቻ ብቃት ያለው ተማሪ ስለተቀበል መምህራን ላይ ካልሰራን፣ መሰረተ ልማቱ ላይ ግብአቱ ላይ ካልሰራን፣ አሰራራችንን ለጥራት ቅድሚያ በሚሰጥ መልኩ ካልቃኘ ነው ተማሪዎቹ ብቻቸውን ጥራት አያመጡም። ይህን ሁሉ እየሰራንበት ነው። በሂደት የዛሬ 4-5 ዓመት የምናየው ብቃት ያለው ተማሪ በጣም ለኢኮኖሚያችን አስፈላጊ የሆነ ተወዳዳሪ የሆኑ የወደፊቱን የኢትዮጵያን ኢኮኖሚ እና የፖለቲካና የማህበራዊ ጉዳዮች የሚመሩ ምሩቃን ከዚህ ቦታ ይወጣሉ ብለን እናምናለን።
ዶክተር ሳሙኤል ክፍሌ የአዲስ አበባ ዩኒቨርሲቲ ተጠባባቂ ፕሬዚደንት ስቱዲዮ መጥተው ስለሰጡን ማብራሪያ ስለ ጊዜው እጅግ አድርጌ አመሰግናለሁ።
አመሰግናለሁ።